ዴቮ ላላ እባላለሁ። Stand up comedian ነኝ። ያው ጀማሪ፣ እዚህ ሀገር በጣም ብዙ ሰው የሚለኝ የሆነ የጅቡቲ ሹፌር ነው የምመስለው ይሉኛል። By the way ቤት ራሱ አያምኑኝም። ከስራ ስገባ ምናምን ከሰላ መጣልን ይሉኛል።
አገባው። በጣም አሪፍ ሚስትን ያገባሁት። ትዳር በጣም ጥሩ ነገር ነው። ትለወጣላችሁ። ይህንን ሁሉ እሷ በልብላይ ነው።
Stand up በጣም የምላችሁ እዚህ ሀገር እያደገ ነው። Appreciate ለማድረግ ስለመጣችሁ በመጀመሪያ በጣም አመሰግናለሁ። ሀረር ቢራ እናመሰግናል። ሀረር ይመቸው። ጓደኛ አለኝና አለማየሁ ይባላል። አለማየሁ የሆነ በቃ ግዙፍ ነገር ነው። ሁሉ ነገሩ ግዙፍ የሆነ ሰው ታውቃላችሁ? የድሮውን ሀረር ቢራ ይመስል የሆነ ግብዳ ነገር፣ ጭንቄው ምናምን ትልቅ ነው። ከንፈሩ በጣም ጓደኛዬ ነው። ይሞትልኛል፣ አይኖርልኝም፣ ይሞትልኛል። እና እንደነገርኳችሁ ጭንቄው በጣም ትልቅ ነው። ጭንቄው በጣም ትልቅ ከመሆኑ የተነሳ እናቱ የሚያክል ጭንቅላት ተገላግላ እስካሁን አራስ ቤት ነው ያለችው። አልገባችሁም? ትልቅ ነው ስል ማለት ትልቅ ነው ስል አልገባችሁም? በጣም ትልቅ ነው። ቲሸርት ራሱ በስር ነው የሚያደርገው፣ በላይ አይገባለትም። እና አልገባችሁም? ትልቅ ነው ስል ማለት ነው። መርካቶ አካባቢ ምናምን ስንሄድ እንደተሸከመ ሰው መንገድ መንገድ ይሉለታል።
ትዳር አሪፍ ነገር ነው። በጣም ቆንጅዬ ሚስትን ያገባሁት ደፋር ነች። ደፋር ነችም ፈሪም ነገር ነች። የዋህ ነችም ደግሞ ህም ነገር ነች። Balance ነገር ነው ሁሉም ቦታ ላይ። ቆንጆም ነች፣ ቆንጆም ነች። በጣም ደፋር ነች። ከድፍረቶቿ አንዱ ይህንን ፊት ሁሌ ጠዋት ጠዋት ለማየት መወሰኗ ነው። እድሜ ልኳ ሙሉ ወይ እስክሞት ወይ እስክሞት ድረስ በየቀኑ ልታየኝ ማለት ነው። ይህንን ደረት ለመንተራስ፣ በዚህ ጡንቻ ለመመካት አስባችሁታል? ማታ አንድ ጠላት ቢመጣብን አስባችሁታል? አንድ ጠላት ቢመጣ ማታ ለምሳሌ ሌባ ቢመጣ እኔ በቁምጣ ተነስቼ ስወጣ ይታያችሁ፣ ወይም በቦክሰር አስቡኝ። አታስበኝ አንተ።
ያው ከጥቂት ጊዜ ወዲህ ብዙ ማናየው ነገር የለም አይደለም። ወደፊትም የምናይ ይሆናል። ካየናቸው ነገሮች ግን የሰልፍ አይነት፣ የሰልፊ ስነ ስርዓት አይነት፣ የበሽታ አይነት፣ የኑሮ ውድነት አይደል ብዙ ነው ያየነው። የሰልፉማ እንደውም አይነገርም ማለት በጣም በአይነት ነው ያለው። የሸገር ባስ ሰልፍ አለ፣ የታክሲ ሰልፍ አለ፣ የዳቦ ሰልፍ አለ። ዳቦ ስላችሁ ደግሞ ሌላ ነገር እንዳታስቡ። ዳቦ ያው ያሰባችሁት ነው ብላችሁ የትኛው ልትሉ ነዋ። ብዙ አይነት ዳቦ አለ። ክብ አለ፣ ሾጣጣ አለ፣ የሆነ ጥምዛዛ ዳቦ አለ፣ ትኩስ አለ፣ ትንሽ በረድ ያለ አለ። ውስጡ ደግሞ ይሄ ቡጥ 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 ያለው አለ፣ የሌለው አለ። ማለት I'm talking about እኮ የሸገር ዳቦ ምንድን ነው የሚያስቃችሁ?
እና አለማየሁ በጣም ወዳጄ ነው እና ደግሞ ሃይማኖተኛ ነው። ሃይማኖት እዛ ጋር እየቀረጽከው ነው። ሃይማኖተኛ ነው በጣም በጣም አስቸኳይ ጉዳይ ብቻ ሲኖርበት ነው ጠንቋይ ቤት የሚሄደው። እና ሃይማኖተኛ ሲል ያው ታውቃላችሁ በጣም ሃይማኖተኛ ከመሆኑ የተነሳ ማለት ነው ጸቡላ ሲጣላ በስመ አብ ብሎ ነው የሚጀምረው። እና እንደ አጋጣሚ የሆነ ጸብ ላይ አገኘሁት እየተጣላ እና በስመ አብ ብሎ ሲጀምር የሚጣላው ልጅ ደግሞ በኢየሱስም ብሎ ጀመረ። የት ነው ያለው? መስቀል አደባባይ ነኝ እንዴ ብዬ።